ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜና፦ የበረሃ አንበጣ በደቡብ፣ በኦሮሚያና በሶማሌ ክልል በ18 ወረዳዎች በድጋሚ መከሰቱን የግብርና ሚኒስቴር አስታወቀ። አንበጣዎቹ የገቡት ሶማሊያ ድንበር ላይና በኬንያ በኩል እንደሆነ የግብርና ሚኒስትሩ ኡመር ሁሴን አስታውቋል። እስከ ትላንት ድረስ በ195,000 ሄክታር መሬት ላይ የኬሚካል ርጭት እንደተደረገ የተናገሩ ሲሆን አንበጣው የሚመራው በንፋስና እርጥበት አየርን ተከትሎ ስለሆነ ወደ ሌላ ክልል የመዛመት ሁኔታ የለውም ብለዋል። የአንበጣውን ወረርሽኝ ለመከላከል አሁን ላይ 13 ሄሊኮፕተሮችና ድሮኖች ለቅኝትና ለኬሚካል ርጭት ስራ ተሰማርተዋል። አንበጣው በሰብል ላይ ያደረሰው ጉዳት በሚኒስቴሩ ጥናት እየተደረገበት እንደሆነ ሚኒስትሩ አክለው ገልጿል። የበረሃ አንበጣ ከሰኔ 2011 ጀምሮ በኢትዮጵያ በ7 ክልሎችና በአንድ ከተማ አስተዳደር በ178 ወረዳዎች ተከስቶ የነበረ ሲሆን የአንበጣዎቹ መነሻ ደግሞ ከየመን፣ ሶማሌላንድ፣ ሶማሊያና ኬንያ ነው። ባለፈው የምርት ዘመን በኢትዮጵያ 3.5 ሚሊዮን ኩንታል የሚሆን ምርት እንዳወደመ ይታወሳል። በአንድ ካሬ ኪሎ ሜትር ላይ ያለ አንበጣ በቀን ውስጥ ለ35,000 ሰዎች የሚበቃ ምግብ ይመገባል። አንበጣውን ለመቆጣጠር ያስችላል የተባሉ 10 አውሮፕላኖችና ድሮኖች ለመግዛት ከአንድ ወር በፊት የግብርና ሚኒስቴር ስምምነት አድርጓል። በአዲስ አበባ 3 ክፍለ ከተሞችና 18 ወረዳዎች በ294 ሚሊዮን ብር ወጪ የበለጸጉ የኔትወርክ መሰረተ ልማትና ሲስተም ፕሮጀክቶች ተመርቀው ስራ ጀመሩ። በአራዳ፣ ኮልፌና ቂርቆስ ክፍለ ከተሞች በ240 ሚሊዮን ብር ወጪ የኔትወርክ አገልግሎት፣ የመደበኛ ኢንተርኔትና የዋይፋይ አገልግሎት፣ የ CCTV ካሜራ፣ የ data center፣ የወረፋ ማስጠበቂያና ተያያዥ የዲጂታል መሰረተ ልማት ዝርጋታና ግንባታ ማካሄዱ ተገልጿል። እንዲሁም በ18 ወረዳዎች በ46 ሚሊዮን ብር ወጪ የኔትወርክ ዝርጋታ የተከናወነ ሲሆን ከከተማ እስከ ወረዳ ላሉ 2000 አመራርና ፈጻሚዎች የኤሌክትሮኒክ mail ልውውጥ ማድረግ የሚያስችል ፕሮጀክትም በ8 ሚሊዮን ብር ለምቷል። የከተማ መስተዳድሩና የከተማዋ የሳይንስና ቴክኖሎጂ ኤጀንሲ በአራዳ፣ ኮልፌና ቂርቆስ ክፍለ ከተሞች የተገነቡት የዲጂታል ቴክኖሎጂ መሰረተ ልማቶች ሙሉ ለሙሉ ለአገልግሎት ክፍት መሆናቸውን ዛሬ በሸራተን ሆቴል ባካሄዱት መርሃ ግብር አስታውቀዋል። ፕሮጀክቶቹ ከተማ አቀፍ mail system፣ የክፍለ ከተሞች የኔትወርክ፣ የወረፋ ማስጠበቂያ system፣ የ data center፣ የ security፣ የኢንተርኔትና ዋይፋይ፣ የ IPBX እና መሰል መሰረተ ልማቶች ዝርጋታ ነው። ይህም በከተማዋ የሚስተዋለውን የአገልግሎት አሰጣጥ ችግር መቅረፍ የሚያስችል ነው ተብሏል። አሁን በአጠቃላይ የሚበለጽጉት ፕሮጀክቶች በ8 ክፍለ ከተሞችና በ116 ወረዳዎች እየተተገበረ ሲሆን ዛሬ የተመረቁትም የዚሁ አካል ናቸው። ፕሮጀክቶቹ የከተማ መስተዳደሩ ለበጀት ዓመቱ የዲጂታል ቴክኖሎጂ ማስፋፊያ ከመደበው የ900 ሚሊዮን ብር በላይ በጀት አካል መሆናቸውን የአዲስ አበባ ከተማ ሳይንስና ቴክኖሎጂ ኤጀንሲ ዋና ዳይሬክተር አብርሃም ሶርሞሎ ተናግረዋል። ቀሪዎቹ የንፋስ ስልክና የልደታ ክፍለ ከተሞች የህንፃ ግንባታቸው ባለመጠናቀቁ ምክንያት የመሰረተ ልማት ዝርጋታ እንዳልተጀመረባቸው እንዲሁም የለሚ ኩራ ክፍለ ከተማ አዲስ በመሆኑ በቀጣይ እቅድ ውስጥ እንደሚጠቃለል ዋና ዳይሬክተሩ ተናግረዋል። የዲጂታል ቴክኖሎጂ መሰረተ ልማት ዝርጋታቸው የተጀመረው ክፍለ ከተሞችና ወረዳዎች አጠቃላይ ስራቸው እስከ ቀጣዩ ዓመት ተጠናቆ ወደ ስራ እንደሚገቡም ገልጸዋል። ባንግላዴሽ 1800 የሮሂንግያ ስደተኞችን ወደ ተገለለው የባሻርቻር ደሴት አዘዋወረች። ባንግላዴሽ ትላንት ሁለተኛውን እና ከፍተኛ ቁጥር የያዘውን የሮሂንግያ ስደተኞች ቡድን በአራት የጦር መርከብ ጭና ከዋናው የአገሪቷ መሬት በ3 ሰዓት ርቀት ላይ ወደሚገኘው ደሴት አጓጉዛለች። በተያዘው የፈረንጆቹ ታህሳስ ወር መጀመሪያ ላይ 1600 የሮሂንግያ ስደተኞች ወደ ስፍራው መዘዋወራቸው ይታወሳል። ባንግላዴሽ በጥቅሉ በ100 ሺህ የተጨናነቁ ስደተኛ ካምፖች የሚገኙ 1 ሚሊዮን ገደማ ሮሂንግያዎች ወደ ደሴቱ የማጓጓዝ እቅድ እንዳላት ተገልጿል። መንግስት ስደተኞቹን በፍቃዳቸው እንዳዘዋወረ ቢናገርም የመብት ተሟጋቾች ግን በግዴታ እያዘዋወራቸው መሆኑን ይናገራሉ። ስደተኞቹ የተዘዋወሩበት ደሴት በየዓመቱ ለሚከሰት ጎርፍና አውሎ ንፋስ ተጋላጭ የሆነና ሰው ያልሰፈረበት መሆኑ ተገልጿል። እንደ አውሮፓውያን አቆጣጠር በ2017 ዓ.ም የሚያንማር ወታደሮች በሮሂንግያ መንደር የፈጸሙትን ጥቃት ተከትሎ 700 ሺህ ስደተኞች ወደ ባንግላዴሽ የስደተኞች ካምፕ መሰደዳቸው ይታወሳል። በወቅቱ በካምፖቹ ውስጥ 300 ሺህ ሮሂንግያዎች እንደነበሩ ተነግሯል። የተባበሩት መንግስታት ድርጅት በሮሂንግያ መንደሮች የተፈጸመው ጥቃት የዘር ጭፍጨፋ ሊሆን እንደሚችል ገልጾ ነበር። የማዕድንና ነዳጅ ሚኒስቴር የለያቸውን 50 የማዕድንና ነዳጅ አለኝታ ቦታዎች ለጨረታ ሊያቀርብ መሆኑን አስታወቀ።
ሚኒስቴር መስሪያ ቤቱ ትላንት በራዲሰን ብሉ ሆቴል ባዘጋጀው መድረክ በማዕድንና ነዳጅ ዘርፍ የተለዩ ቦታዎች ላይ ማብራሪያ መስጠቱን በፌስቡክ ገጹ አስታውቋል። በአገሪቷ የተለያዩ አካባቢዎች የሚገኙ የተፈጥሮ ሀብቶች ላይ የተጠኑ ጥናቶችን በማደራጀት በማዕድን ዘርፍ 22 ቦታዎች እንዲሁም በነዳጅ ዘርፍ 28 ቦታዎች መለየታቸውን የመስሪያ ቤቱ ኮሚኒኬሽን ዳይሬክተር ፍሬሕይወት ፍቃዱ ለቃና ተናግረዋል። ቦታዎቹ ጨረታ ወጥቶባቸው ሳይሰጡ የቀሩ፣ ውሳኔ ሳያገኙ የቆዩ እንዲሁም ለባለሀብቶች ተሰጥተው ወደ ተግባር ባለመግባታቸው የተነጠቁ ቦታዎችን እንደሚያካትት ተነግሯል። የተለዩት ቦታዎች በኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ አማራ፣ አፋር፣ ሶማሌና ኦሞ እንደሚገኙ ኃላፊው አስታውቀዋል። በማዕድን ዘርፍ ከተለዩት ቦታዎች አብዛኛዎቹ በኦሮሚያ እንደሚገኙ፣ በነዳጅ ዘርፍ ከተለዩት 28 ቦታዎች ደግሞ 15ቱ በሶማሌ ክልል እንደሚገኙ ኃላፊዋ ተናግረዋል። እንደ ቤተ ሙከራ ማጣሪያና ቁፋሮ ያሉትን በሚያካትተው አገልግሎት ዘርፍ ደግሞ አራት መስኮች መለየታቸው ተነግሯል። ለተለዩት ቦታዎችና አገልግሎት ዘርፎች የጨረታ ሰነድ እየተዘጋጀ መሆኑንና በቅርቡ ለአገር ውስጥና ለውጭ ባለሀብቶች ጨረታ እንደሚወጣ ሚኒስቴር መስሪያ ቤቱ አስታውቋል። በተጨማሪም በሕጉ መሰረት ከፍተኛ አቅም ላላቸው ኩባንያዎች አቅማቸው ተጣርቶ ቦታዎቹ ሊሰጡ እንደሚችሉ ቃና ከሚኒስቴር መስሪያ ቤቱ ምንጮች ተረድቷል።